በጎነትና የፍሬያማነት ዓመታችን አልቆ በበጎነቱ ፍሬያማ አድርጎናል። እግዚአብሔር አምላክ አዲስን ዓመት ሰጥቶናል። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። በዚህ አዲስ ዓመት ደግሞ በዓልን ምክንያት በማድረግ እግዚአብሔር የረዳቸው ቅዱሳን ጋር እንገኛለን። አብራችሁን ቆዩ።
እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ።
እንኳን አብሮ አደረሰ።
ራሳችሁን አስተዋውቁልን።
እኔ ስሜ ጌትነት ኃይሉ ይባላል።
አምሳል ጌታሁን እባላለሁ።
አሴት ጌትነት እባላለሁ። ምህረት ጌትነት እባላለሁ።
በድጋሚ አምሳል እንኳን አደረሰሽ።
እንኳን አብሮ አደረሰን።
ለዚህ ቤተሰብ አዲስ ዓመት እንዴት ነው? ምን ይመስላል?
በጣም ደስ ይላል። እግዚአብሔር አዲስ ምሕረት አድርጎልኝ አዲስ እድሜ ተቀጥሎልኝ ስለሆነ በጣም ደስተኛ ነኝ። ቤተሰቦችም እንደዛው ደስተኛ ናቸው።
አምሳል ከዚህ በፊት ተናግረሻል፣ ግን አሁን በድጋሚ የሚያዩ ተመልካቾች ስለሚኖሩ ያለፈው ህይወትሽ ምን ይመስል ነበር?
ያለፈው ህይወቴ ማለት ጥሩ ነበርኩኝ። በመሀል ያው የጠላት እስራት ነበረ፣ attack ታረገኝና ከዛ በኋላ ከባድ ህመም ጣለብኝ እና በዛ ህመም ምክንያት ከባድ ህመም ውስጥ ገብቼ እግዚአብሔር ደርሶልኝ የእግዚአብሔር ሰው ጸልዮልኝ ነፃ ወጥቻለሁ። እንደገና እድል ተሰጥቶኝ ዳግመኛ ለመቆምም በቅቻለሁ።
ጌትነት፣ ከአምሳል ጋር የነበረ የትዳር ትውውቅ ምን ይመስላል? እንዴት ነበር የተገናኛችሁት? ትውውቃችሁ?
ረጅም ዓመት ነው። የዛሬ 14 ዓመት፣ 16 ዓመት፣ 15 14 ዓመት ይሆናል። እና በቃ አጋጣሚ በስራ ተዋወቅን። በስራ ተዋወቅን። ያው ሁለት ልጆች አፍርተናል። በዛ ነው ትውውቃችን እንግዲህ በስራ ነው። ስራም ስንሰራ አንድ ላይ እንሰራለን። በዛ ምክንያት ትውውቃችን።
አምሳል ነግራናለች በጌታ ቤት በልጅነትሽ ከልጅነትሽ ጀምሮ እንደነበረ፣ ባለቤትሽ ግን ጌታን ያገኘው አንቺን ካገኘ በኋላ ነው እና እንዴት ነበር ወደ ጌታ የመጣኸው ያን ጊዜና ልጆች ወለዳችሁ ያን ጊዜ የነበረውን ውጣ ውረድ ነበር አይደለ? እንዴት እንደነበር እስቲ አስታውሰንና እንዴት ወደ ጌታ እንደመጣህ ንገረን።
ብዙ ጊዜ እሷ ቤተክርስቲያን ትሄዳለች እዛና እኔ ደግሞ አልቀበልም። እኔም በሃይማኖቴ ነው፣ እሷም በሃይማኖቷ ነው። ግን አንዳንዴ የራሴ ጥያቄ መጠየቀው ጥያቄ አለ፣ ራሴን ማለት ነው። አሁን እሷ የምትሄደው ብዙ ጊዜ church ነው የምትሄደው። እኔ ዛሬ ምሳሌ church ም ሄጄም አላውቅም። አጋጣሚ ግን ራሴን መጠየቅ ጀመርኩ። መጠየቅ ለምን ጀመርኩ? ይህ ማወቅ ፈለግኩ። ውስጤ ማወቅ ፈለገ። ገብቶሻል? ማወቅ ፈለገ። ምንድን ነው ብዬ አሁን መጽሐፍ ቅዱስ ማንበብ ይከብደኛል። ግን በቴሌቪዥን ሳይ፣ Jesus TV ም ሳይ፣ ምንም ሳይ፣ ቴሌቪዥን ሳይ እስቲ አንዳንዴ ከውጭ የሚወራ ወሬና ከውስጥ የሚወራ ወሬ አንድ አይደለም ብዬ እስቲ ለማየት ሄድኩ። ወደ church ሄድኩ። ሳይ ብዙ ሰው ሲድን በዓይኔ ያየሁ። በፊት ይሄ ነገር እንደዚህ ውሸት ነው ሲባል ሰምቼ ነበር። ግን ሄጄ ሳይ ትክክለኛውን ነገር አየሁ። ይሄን ማንም የሚያደርገው ጌታ ብቻ ነው። ከጌታ ውጭ ምንም የሚያደርገው ነገር የለም። ያን አየሁ። በቃ ተሳብኩ። መጽሐፍ ቅዱስ ማንበብ ጀመርኩ። እያልኩ እያልኩ ያው በጌታ ቤት ከ2009 ጀምሮ still አሁን ድረስ Jesus TV እሑድ እሑድ፣ ሐሙስ ሐሙስ ያው እዛ እየሄድን እንከታተላለን አብረን ማለት ነው።
አምሳል ወደ አንቺ ስመጣ ጌታን ካወቁ በኋላ በዓለም ያለን ወንድ ማግባት በጣም ከባድ ነው። Challenge ችግር አለው የምለው ይሄንን ነው። እንዴት ቤተሰቦችሽ እንዴት ዝም አሉ? አንቺስ እንዴት ይህንን አይነት ነገር ውስጥ ገባሽ? አላስቸገረሽም ወይ? ለውሳኔ ያስቸግራል ብዬ ነው። ያመነና ያላመነ ምንም ህብረት የለውም፣ ካላመነ ህብረት የለውም ይላል እና እንዴት ያን ነገር ብዙ ነገርሽን አጥፍተሽ ነው የገባሽው እና
እና በሰዓቱ ጸልይ ነበር። እግዚአብሔር ደግሞ ተስፋ ይሰጠኝ ነበር። ከእግዚአብሔር ድምፅ ሰምቼ ማረጋገጫ በጣም እጸልይ ነበር። በሰዓቱ በጣም ጠንካራ ጸሎት ትተጋ ነበር እና ብዙ ጊዜ group አለን በቫይበር ምናምን ከ group ኦች ጋር እንጸልያለን። ይሄን ርዕስ ሰጥቼ ሁላ ይጸልዩልኛል፣ እኔም እጸልያለሁ።
Church ማጸልያለሁ ሁሌ። በቅርቡ ወደ ጌታ እንደመጣ ግን ሁሌ ይነገረኝ ነበር።
ከስንት ጊዜ በኋላ ወደ ጌታ መጣ?
ቢያንስ 4-5 ዓመት ይሆናል ጌታ አብረን።
አይደለም፣ ከ7 ዓመት በኋላ።
እንደዛ ነገር። እና ከባድ ነበር። ያው ተደብቀሽ ነው የምትሄጂ church፣ ሁሌ አልጋ በአልጋ አይደለም። ግን እቀናለሁ። ሰዎች ባልና ሚስት ሆነው ልጆቻቸውን ይዘው ወደ church ሲሄዱ እኔስ መች ነው ባለቤቴን አጠገቤ አድርጌ ማመልከው እያልኩኝ በጣም ነበር ምቀናውና በኋላ ላይ እግዚአብሔር እድሉን ሰጠኝ እና ድንገት ነበረ፣ ድንገት church ውሰጅኝ ይልሻል፣ ድንገት ሰምቼ ነበር።
ይመጣል።
አዎ። እና ያንን ድምፅ ስሰማ እኔም በጣም በቃ እውነትም ተስፋ አድርጌ ያው ታግሼ ጠብቅ ነበረ። እንደተባለውም አንድ ቀን ድንገት። እና በፊት መዝሙር መስማት አትችይም ቤት ውስጥ፣ እሱ ከመጣ ከታች ድምፁን ከሰማን ሮጠን እነቃቅላለን። እና ያኔ ኤልሻዳይ ነው የምናየው። ኤልሻዳይ ቶሎ ነቃቅለን ነው የምናነሳ፣ እንቀይረዋለን፣ ኢቢኤስ ምናምን እናደርጋለን። እና መዝሙር ምናምን እየሰማሁ ከሆነ ሮጬ መጸለዩ እንኳን ስፈልግ ራሴን አሞኛል ብዬ መኝታ ቤት ዘጋለሁ፣ ገባለሁ። እሱ በጣም ዘፈን ይወዳል። በሰዓቱ ይገባና በጣም ሙዚቃ ይከፍታል። እኔ ደግሞ ትንሽ ልተኛ ራሴን አመመኛልና ገብቼ እጸልያለሁ። እግዚአብሔር ያንን ሁላ በጣጠሰው ሰንሰለትን። ያው ብዙ challenge አለ። አልጋ በአልጋ አይደለም ክርስትና። በነገራችን ላይ ዋጋ ከፍለሽ ነው የምትሄጅበትን ጎዳና። ሁልጊዜ ምቾት ኖሮት አይደለም። ጌታን ስትከተይ ዓለም ላይ ነው ምቾት ያለው። ምመች ይመስላል፣ አይመችም። ግን ወደ ጌታ ስትሆኚ ብዙ challenge ኦችን እያለፍሽ እግዚአብሔር ደግሞ እንዴት ደግፎ እንደሚያሳልፍሽ ራሱ ያውቃልና ያንን አልፌዋለሁ። እግዚአብሔር ይመስገን። ዛሬ ደግሞ በጌታ ቤት ልጆቻችንንም ይዘን በጣም ደስተኛ ሆነን አምልከን እንመጣለን። በጣም ሰላም ነው አሁን።
እንኳን እግዚአብሔር ረዳችሁ።
አሜን።
መልካም ነገር ነው የሆነው በህይወታችሁ አይደል?
እውነት ነው።
ውድ የ Jesus TV ተመልካቾቻችን፣ የበዓል ፕሮግራምን ምክንያት በማድረግ ከአምሳልና ከቤተሰቦቿ ጋር እንገኛለን። መልካም ቆይታ።
እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን።
እንዴት ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን መጣችሁ?
ያው በቴሌቪዥን ስናይ፣ የመጀመሪያ ጊዜ በቴሌቪዥን ስናይ በቃ እግዚአብሔር ሰው ሲያስተምር አየሁ። በጣም ተሳብኩ። ስለ ዘር curse፣ የተለያየ ነገር በህይወት ላይ ያለ challenge እንደዚህ አይነት እንደዚህ ይፈጠር ምናምን ሲባል እና ውስጥ የተሳበ። ከዛ በኋላ በቃ ወደ ቤተክርስቲያን በቃ መቅረት የሚባል ነገር አይታሰብም። ሁሉ ጊዜ ወደ ቤተክርስቲያን እሁድ እንመጣለን። ልጆቼ ባለቤቴ ተሰብስበን እንሄዳለን። እዛ አምልከን ማታ ወደ ቤታችን እንመለሳለን። እና በዛ ምክንያት ነው እስካሁን ድረስ።
መጀመሪያ አጋጣሚ Jesus TV ሰው ነው እና frequency ውን የጫነልን አየን። መጨረሻ ጌታ ረዳንና 2009 ህዳር 4 ቀን ያኔ እኔ ያመኝ ነበር sinus እና ወደ አስሙላ ተቀይሯል ተብዬ ያኔ እጅግ በጣም ከባድ ህመም ነበረ እና የትም ሄጄ ከሕክምናም ከሁሉ በላይ ሆኖ ነበር። እዛ ሄድኩኝ። ሌሊት ሄደን ወረፋ ይዘን ገባን፣ ተጸለየልን። ከዛ ቀጥሎ ራሱ ፕሮግራም እንዳለ አላወቅንም። እኛ በዘይት የእግዚአብሔር ሰው ቀድሞ ገብቶ ለህመማን ነበር መጸለየው እና ስጸለየልን እኛ ወደ ቤታችን ነው የመጣ ነው። ከዛ በኋላ እኔም ተፈወስኩ፣ እኛም እዛው ታተምን ማለት ነው። እና Jesus TV በጣም ደስ ይላል፣ ይቀይራል። ተረጋግቶ ለሚያይ ሰው፣ ትምህርቱን ለሚከታተል፣ ምስክርነቶቹን ለሚያይ ሰው ያንጻል። እና Jesus TV አይተን ነው ወደ መንግስቱ ዓለም አቀፍ ቤተክርስቲያን የመጣ ነው ማለት ነው። እና እግዚአብሔር ይመስገን ዛሬ ደግሞ ያው በቤታችንም ካለ Jesus TV አይከፈትም። እኛም ብንቀር ራሱ የሆነ ነገር የጣልን ያህል ነው የሚሰማን። ከ church መቅረት አንችልም። እውነት ነው የምልሽ እና በጣም ደስ ይላል።
እግዚአብሔር ይመስገን።
አሜን።
እነዚህ ሁሉ ችግሮች ካለፉ በኋላ በቃ እየመጣችሁ ፕሮግራምን መካፈል ጀምራችሁ ነበር። ጥሩ ጊዜ እያሳለፋችሁ ነበር አይደል? ልጆቻችሁን ይዛችሁ ጌታ ረድቷችሁ ትመጡ ነበር። ከዛ አንቺ ከቤተ ክርስቲያን በድንገት ጠፋሽ። Partner ም ነበርሽ እና ጠፋሽ።
ነበርኩ
ምን አጋጠማችሁ በዛ ጊዜ ውስጥ? ምንድን ነበር የነበረው?
ሂደት ረዥም ጊዜ ያህል አልመጣሽም እና ምንድን ነበረ የተፈጠረው? ምን ሆነሽ ነው?
የእግዚአብሔር ሰው አልነበረም ያኔ፣ ካናዳ ሄዶ ነበር ለአገልግሎት። እየመጣንም እየሄድንም ድንገት ስራ ላይ ሆኜ ያመኝ ነበር። ድንገት ነውና ያመመኝ። በቃ church መሄድ ምናምን አስጠላኝ እና ድካም ዝም ብሎ ይደክመኝ ነበር፣ ይደክመኛል። በመጀመሪያ ደረጃ የጸሎት ጉልበቴ ነው የተበላው። ሌሊት ተነስቼ መጸለየውን መጸለይ አቃተኝ። እንደገና church መሄድ አስጠላኝ። Church ስባል ገና በቃ የሆነ ያመኛል። እና ምንድነው እንትኔ በየሐኪም ቤቱ ዞራለሁ፣ በየቦታ ሄዳለሁ። ምንም ህመሙ አይታይም፣ ግን ገንዘቡ እያለቀ ነው። ገባሽ? እና በጣም ብዙ ቦታ ዞርን፣ ብዙ ቦታ ሄድን፣ ገባን፣ አየን፣ ታከምኩኝ። ምንም ህመም አይታይም፣ ገንዘብ እያለቀ ነው።
ምን ይሉሻል ሐኪሞች? ምንድን ነው ህመምሽ ብለው ይሉሻል?
ምግብ ብዪ፣ ውሃ ጠጪ፣ ምንም ህመም የለብሽም፣ ደም ማነስ አለብሽ፣ እንደዚህ ነው ነው የሚሉኝ እንጂ ሌላ ነገር የሚሉኝ ነገር እኔ ሰውነቴ እየደከመኝ ነው።
አንቺ ግን ሰውነትሽ ህመም ነበረው።
የመጀመሪያ ደረጃ ምግብ ውሃና ምግብ ነው የከለከለኝ። ቀጥታ ጉሮሮዬን ምላሴን አመመኝ። ከዛ በቃ ምግብ መብላት አልችልም፣ ውሃ መጠጣት አልችልም። እና በቁሜ እየሄድኩ ወደ ኋላ ይጎትተኛል፣ ልጥለኝ እየተራመድኩ ልጥለኝ ይታገላል። እኔ አላቅም። እና ብዙ ጊዜ በቃ በአጭር ለማስቀረት ነበር ያሰበው ጠላት።
ስራ ትሄጂ ነበር በዚህ ጊዜ ውስጥ? ስራሽን ትሰሪያለሽ፣ ትወጫለሽ።
ቀርቼ አላቅም።
ስራ
እንደዛ ሆኜ በቀን በጣም 6 ሰዓት 7 ሰዓት ላይ በጣም ጃኬት ደራርቤ እሳት በዚህና በዚህ አድርጌ በመሀል ቁጭ ብዬ እሰራለሁ። ያንቀጠቅጠኛል፣ ይበርደኛል። በቃ እና ምግብ ውስጥ አይገባም፣ ውሃ አልጠጣም።
ቤተክርስቲያን ግን መምጣት አልፈለግሽም ነበር።
ከለከለኝ። በቃ ከለከለኝ። እና partner ም ነኝ እና ያንን ጊዜ እግዚአብሔር እንደዛ አድርጌ ቤት ውስጥ ቆየው። መጨረሻ ላይ ከተወሰነ ወር በኋላ ከቤተ ክርስቲያንም ተደወለ፣ ጸለዩልኝ። ምንም እንትን የምል ነገር የለም፣ ለውጥ የለም።
ለምን ያህል ጊዜ ነበር ያመመሽ?
ስንት ወር ነበር?
6 ወር።
አዎ፣ ቢያንስ 4-5 ወር ከቤት አልወጣሁም። ምንድን ነው የወሰንኩት? ሰውም አያየኝም። ቤት ውስጥ እያለው ዘግቼ እቀመጣለሁ። ጎረቤትም አያየኝም። ሰውም በቃ ስራ አቆምኩ፣ ሁሉን ነገር አቆምኩ። ሰውነቴ በአንድ የወረደ ኪሎዬ። ስለዚህ ምንድነው ሰው እንዳያየኝ፣ ሰው ይሸተኛል፣ ምግብ ይሸተኛል። ለዛ ያለኝ እድል ምንድነው? መደበቅ ነው በቃ።
እንዴት ወደ ቤተ ክርስቲያን አልመጣችሁም? ይሄ ነገር ሁላ ሲሆን
ከባድ ነበረ። እኔ በጆሮ የምለኝ የነበረ ነገር ነበረ፣ ጠላት ይከሰኛል እና በቃ ሄደሽ ሄደሽ ምን አመጣሽ፣ church ብለሽ church ብለሽ ምን አመጣሽ? ከኔ ጋር ሙግት በጣም በቃ እንደ ሰው ነበር የሚያወራኝና በጣም እንሟገታለን። ከዛ አይሆንም ይሄ የጠላት ሀሳብ ነው ምናምን ብዬ እንኳን ብቃወም ያንቀኛል ያንቀኛል። በቃ ልዘጋኝ ወዲያው ድርቅ ያደርገኛል ማለት ነው። እና ጸሎትን መጸለይ አልችልም። እኔ አየዋለሁ፣ እሰማለሁ፣ ያወራኛል፣ አወራለሁ። እኔም ይሄ እኔ እግዚአብሔር ነኝ።
በጆሮሽ የምትሰሚው ድምጽ ነበር?
እሰማለሁ፣ በደንብ እሰማለሁ። መኝታም አይሰጠኝም።
እንቅልፍ የለሽ?
የለኝም። አይኔ እንዲህ እንደደረቀ እንደዚህ ይነጋል፣ ይመሻል። ወደ ጎንም አልተኛም፣ ወዴትም አልተኛም። ጦር ሰክተውብኝ እኔ ይታየኛል። ወንድና ሴት ናቸው። እንደዚህ በቃ ይታገሉኛል በመሀል እንዲህ ወደዚህ ልተኛ ብል በዚህ ጋር ያለው ይሸነቅራል። በዚህ ጋር እንዲህ ስዞር በዚህ ሴት በዚህ ያለች በግራዬ በቀኝ ወንድ አለ እና ይሄ ሙሉ እንትኔ አይሰራም። አዎ፣ ድንጋይ የተጫነብኝ ነው የሚመስለኝ እና በቃ ይሄንን ድንጋይ አንሱልኝ ነበረ ምለው እና ልቤ ላይ ተተክትጎ የተቀመጠ ምስማር እንዴት ነው እንደተቸነከረ ነገር ነው እዚህ ውስጥ ያለው፣ አይወጣም አይወርድምም። እና ከባድ ነበር ያ challenge። ጌታ ረዳኝና አንድ ቀን የቤተ ክርስቲያናችን ሽማግሌ ደወሉና የት ጠፋችሁ አሉን። ከዛ እሱ ባለቤቴ ታማ ነው እንደዚህ እንደዚህ። ኦ ሰይጣን smart ነው። የመጀመሪያ ስራው church ን ስም ማጥፋት ነው። ወደ church እንዳትመጡ ነው የሚያደርገው። ስለዚህ ንቁበት፣ ቶሎ በፍጥነት ወደ church አምጣት አሉ። ከዛ መጥቶ እኔ ስለኝ እኔ አልሄድም አትውሰደኝ።
ለባለቤትሽ ነበር የደወሉት?
አዎ፣ ለሱ ደወሉና ስሉኝ እኔ እንዳትወስደኝ በቃ ልሞት ስለሆነ church መሄድ አልፈልግም፣ የትም መሄድ አልፈልግም። እኔ already አዘጋጅቶልኛል፣ ጉድጓዴን አይቼዋለሁ።
መቃብሬን ሁሉን ነገሬን ጨርሻለሁ። ለእነሱ ምክር ሰጥቼ ልጆቼን ምናምን ባለቤቴን።
ያስፈራራሽ ነበር ጠላት አንቺ?
አዎ፣ በቃ እንደማልድን ነግሮኛል። እና በቃ እኔ እንደምሞትና እንደምቀበር ነው የማውቀው። ስለዚህ church ብትወስዱም ዝም ብላችሁ ድካም ነው አትውሰዱኝ አልኩኝ ማለት ነው። አሁንም ሳምንት አለፈ ቀጠለ። አሁንም ሁለተኛ ሳምንትም እሳቸው መደወሉን አላቆሙም። አሁንም ከዛ አንድ ቀን እህቴ የምታገለግልበት church ውስጥ ነብይ ኤርሚያስ ጋር ይውሰድሽ ጌች አለችኝ። ከዛ አሁንም ትግል ነበረ። እኔ church ሄዳለሁ ብዬ በውስጥ ያሰብኩ ቀን ልፍት ይጠፋል፣ መብራት ይጠፋል፣ ልፍቱ አይሰራም ወይ ልፍቱ ይበላሻል።
አንቺ ደግሞ መራመድ አትችይም።
አልችልም። አንደኛ የነበር ነው።
እየደከምሽ እየደከምሽ መጣሽ አይደል?
በጣም ደክም ያለው በጣም በጣም ለ3 ወር ውሃም ምግብም አልቀምስም።
አቅም እያነሰ።
ለ3 ወር በተለይ ሬሳ ነኝ እና ጀርባዬ ሁላ መኝታም አልችልም፣ ቆስሏል። በቃ ደረቅ እንዲህ ካስተኛሽኝ እዛው ነው የምታገኝኝ። መተሽ እስከምታነሽኝ ሽንት የለኝ ምን የለኝ ምን የለኝ ደረቅ ነኝ፣ ሬሳ ነኝ። እና ያው ከ church ም ይደወል ነበረ። በዛ ሰዓት ሁላ እኔ መምጣት እንደማልችል ነበር ምነግራቸው ምላሼ የነበረው። በቃ የመጀመሪያ ስራ ጠላት church እንዳልሄድ ነበረ። ለምን እዛ ጋር እንደምፈታ ስለሚያውቅ ጥላቻን አተረፈብኝ ውስጤ ላይ። ምን አመጣሽ? ዞርሽ ዞርሽ ሮጠሽ ሮጠሽ እዛ ሄደሽ ሄደሽ ምንም ያመጣሽው ነገር የለም። አሁን ሞትሽን አርፈሽ ተቀበይ ነው ያለኝ። እና ከባድ ጊዜ ነበረ። መጨረሻ ላይ እግዚአብሔር ረዳንና አንድ ቀን ሊሄዱ እንኳን በቃ እንሄዳለን ብላን ወስነን የተነሳን ቀን ያደክመኛል፣ ይገለኛል፣ ይገለኛል። በቃ ውሃ አሙቀው ሰውነቴ ደም ስሬ ነጭ ደም ሴሌ ምናምን ወድቋል እና ውሃ ገንዳ ላይ ሞላና ሙቅ ውሃ እሱ ላይ ያስተኙኛል ብነቃቃ ሰውነቴ ተብሎ። ከዛ እንደምንም ባዝሊን ቀብቶኝ አልብሶኝ ምን ብሎኝ ምን ብሎኝ በተደርጎ ልወሰድ ልክ ከ church ልንወጣ ስንል መብራቱ ይጠፋል፣ ልፍቱ ይበላሻል። በእግሬ ምንም መሄድ አልችልም። ለስንት እንደዚህ አቅፎኝ እንደ ሕፃን ልጅ ኪሎዬም ወርደዋል ያለሁም። አንድ ቀን እንደምንም ተወሰድኩኝ። ጌታ ረዳሁና ወስዶኝ በወንበር ነው ያስገቡኝ ከመኪና ውስጥ እንኳን እና ለሶስት ለአራት ተሸክሞ አስገቡኝ። እዛው ተኛ። የእግዚአብሔር ሰው እንኳን አላወቀኝም ነበር ስጸልይልኝ እና ደነገጠ እሱም አገልጋዮቹም ሁሉ። ከዛ ጌታ ረድቶኝ መንፈሱ የዛ ዕለትም ከኔ ላይ ጮኸ ወጣ። የእግዚአብሔር ሰው በጣም
በአጋንንት ስርዓት ነበረ። በአጋንንት ስርዓት ውስጥ ነበረ።
አዎ፣ አጋንንት የጠላት ስራ ነው።
ያን ጊዜ የገጠመሽ ጊዜ የጠላት ስራ ነበረ።
አዎ፣ እንደዛ ነው የነበረው እና በዛ ምክንያት በጣም ከባድ ስርዓት ውስጥ ነበር። በአንዴ እንኳን የምለቅ አልነበረም። ተከታታይ በየሳምንቱ ነበረ የሚወጣ የተለያየ መልኩን እየቀየረ እና ጌታ ረድቶኝ ከዛ በኋላ ቀና ማለት ቻልኩ። ያው ቀስ እያልኩ ቀስ እያልኩ እግሬ አብጧል፣ እጄ አይሰራም፣ ምንም መሆን አልችልም የነበረው። በቃ አይኔ እንኳን ያያል አያይም፣ የሚያይ ነው የሚመስለው ለሰው፣ እኔ አላይም። ጆሮዬ አይሰማም፣ ደርቋል፣ አፌ ደርቋል። እና እንደዚህ አይነት ከባድ ህመም ውስጥ ነው የነበርኩት። አንድ ቀን ግን ጌታ ደረሰልኝ፣ ዳግም እድል ተሰጠኝ።
ያን ጊዜ የነበረውን ሁኔታ ወደኋላ ልመልሳችሁና ወዲያው ነበር የተነሳሽው። የእግዚአብሔር ሰው ከጸለየልሽ በኋላ ቁሚ ሲልሽ ወዲያው ቆምሽ።
መቆም አትችልም፣ መተኛት አትችልም። እርግጠኛ ነህ? ምን ያህል ጊዜ? ሂድ፣ ቶሎ በል፣ ቶሎ በል። ሂድ፣ ሂድ፣ አንተ መናፍስት ቶሎ ቶሎ በል። በኃይል ሶስት ጊዜ፣ አንድ፣ ሁለት፣ ሂድ፣ መጨረሻ ሂድ። ተመልከቱ፣ ይኸው በናዝሬቱ ጌታ በኢየሱስ ስም ሂድ። ቀጥ ቀጥ፣ ወገቧ ቀጥ፣ አንገቷን ቀና፣ በኢየሱስ ስም። ከዚች ደቂቃ ጀምሮ መራመድ ጀምረሻል። ሂጂ፣ ሂጂ፣ ሂጂ።
ጌታ እናመስግን። ክብር ሁሉ ለጌታ ይሁን።
ይችላል ኢየሱስ።
አሜን።
ከዛ በኋላ ምንድን ነው ወደ አንተ ነበረ ጸሎቱ የነበረው። ያን ጊዜ እንዴት ታስታውሰዋለህ? ምክንያቱም አንድ አይነት ሁኔታ ውስጥ ነበር የነበረው ያን ሁኔታ። እስቲ እሷ የታመመችበትን ጊዜና አንተ ደግሞ ምን እንደገጠመ የዛ ዕለት የነበረውን ሁኔታ ማለት ነው።
በወቅቱ እሷ በታመመች ወቅት ያው ቤተክርስቲያን ለመሄድ እንዳለችው ብዙ ነገር በመሀል ብዙ ነገር ይፈጠራል። ለመሄድ እናስባለን። እንደተባለው ሰይጣን በቃ አንዴ መብራት ይጠፋል። ምክንያቱ በቃ ምክንያት ተደራረበና ለካ ሰዓት አለ ጊዜ ያለው በዛ ጊዜ ወቅቱን ጠበቅና አብረን ተያይዘን ሄድን። የእግዚአብሔር ሰው እንደመጣ አላወቃትም። አንደኛ ከመክሳቷ የተነሳ partner ም ስለሆነች ታወቃለች። ግን ከሳች እና ከዛ በኋላ እኔንም አየኝና ምን ሆና ነው አለኝ። አይ እንዲህ እንዲህ ታማ ነው አልኩት። መጨረሻ እግዚአብሔር ሰው ጸለየላት የዛ ጊዜ። እኔ አሁን በወንበር ነው ያስገባና ስናስገባ ግን የዛ ጊዜ እንደዚህ መሄዷ ራሱ በጣም ለእኔ ድንቅ ነው። ለምን ያለ ወንበር ያለ ሸክም አትሄድም ነበር። በዚህ ላይ ደግሞ ከኔ ላይም የዛ ጊዜ ደግሞ ጮሆ ወጣ ከኔ ላይም አጋንንት። ከዛ በኋላ ያው ቀን በቀን ጊዜ በየጊዜው የተሻሻለች አሁን ባለችበት ሁኔታ ላይ ትገኛለች እና የእግዚአብሔር ስራ ድንቅ ነው እና በጣም በጣም መቼም የማያልፍ ነገር የለም፣ አለፈ።
ከባድ ጊዜ ከባድ ጊዜ ነበር።
ዛሬ አዎ፣ በጣም
ምክንያቱም እሷ በታመመችበት ጊዜ ሙሉ የልጆቹ ኃላፊነት የቤት ኃላፊነት አንተ ላይ ነበር የወደቀውና እንዴት አለፋችሁት ያንን ጊዜ? ከባድ ነበረ። ምክንያቱም አምሳል እንደነገረችን መነሳትም አትችል፣ ማውራትም፣ መብላትም፣ ቤት ማስተዳደርም፣ ስራውም ሁሉ ነገር ነበር የቆመው በዛ ጊዜና እንዴት ተወጣኸው? እንዴት ነበረ?
ያው እንግዲህ እሷን ቤት አስተኝቼ እወጣለሁ። ልጆች አሉ። በቃ ማቴ ያው ስመጣ ጥሩ ነገር መጥፎ ነገር ሰማለሁ ብዬ አሰብኩ ነው የምመጣው ስመጣ ሁልጊዜ ስመጣ እና ከዚህ በፊትም አንዴ ደክማ ነበር፣ በጣም ደክማ ነበር እና አጋጣሚ እህቷ ጋር ሄደች።
ሁልጊዜ ስትመጣ።
በመሀል ደግሞ እህቷ ጋር ሄደች እና ለተወሰነ ጊዜ እህቷ ጋር ሄዳ ነበር እና አጋጣሚ መከለካ ሌሊቱን ሙሉ ደክማ አድራለች እና የእህቷ ባል ደውሎልኝ በቃ ጠዋት እንኳን ግሉኮስ ትውሰድ አለኝ። ማለት ደክማ መጨረሻ በቃ የህይወትና ሌሊቱን ሙሉ ሲያስተፋት ነው ያደረው እና በቃ በዚህ ምክንያት ደውሎልኝ በቃ የዛ ጊዜ አሁን ያለቀስኩት ለቅሶ ለቅሶ አይደለም፣ በቃ ምን ያህል እንደነበረ።
እንደምትሞት ነው የምታውቁት።
አዎ።
ሐኪሞች ምን ይሏችሁ ነበር? ምክንያቱም አንድ ጊዜም እንደዚሁ ስታወራን ነበር ሀምሳልና ወደ ሐኪም ቤት እየሄድኩ ነበር ብለሽ ነበር እና ሐኪም ቤት ስትሄዱ ምን ይሏችኋል?
አንድ ሐኪም ቤት ተስፋ አስቆረጠን። ለሱ ነገረው በቃ እንደምሞት፣ አሁን ከቻልክ ትልቅ ሆስፒታል ውሰዳት አስተኛት፣ ካልሆነ ተስፋ የለውም አለው ማለት ነው። ከዛ እሱ መኪና መንዳት አቃተው፣ ቆሞ ያለቅሳል። እኔ ደግሞ
አብራችሁ ነበራችሁ?
አብረን ነበር ነው።
ከዛ እኔ አልሞትም፣ እሷ እንደበላ የምሰራ አጋንንት ነው ይነግረኛል። እኔ ጋ ያለው ራሱ አጋንንት እንደሆነ እየነገረኝ ነው። እና እሱ አፍ ላይ ምሰራ አጋንንት ነው። ስለዚህ እኔ አልሞትም፣ ገና ብዙ እግዚአብሔር የተናገረኝ የተስፋ ቃል አለኝ። እኔ አገለግላለሁ፣ አልሞትም፣ አትጨነቅ፣ እንደውም ወደ ቤቱ ውሰደኝ አልኩት። በሰዓቱ የሌለ ኃይል መጣ እኔ ውስጥ። እኔ አልሞትም፣ በህይወት እኖራለሁ፣ እግዚአብሔር ነግሮኛል። ትሞቻለሽ አላለኝም። አሁን ያለው ውሸቱን ነው። ወደ ቤት ውሰደኝ። ከዛ ቤት ወደ ሐኪም ቤት አንሄድም። አንደኛ ገንዘብ ጨረስን፣ ሁለተኛ ደከመን፣ ልጆችም ሜዳ ላይ ናቸውና በጣም ስለከበደኝ ወደ ቤት ውሰደኝ አልኩት። ቤት ከገባን በኋላ ምግብ ስጡኝ አልኳቸው። ምግብ ስጡኝ ብዬ ምግብ በግድ በላው፣ ውሃ ጠጣው። አሁን አልሞትም በቃ እህቴን አሟታል ስሉ እንደዛው እንዳለው እሷን አይኗን ሊያት ውሰደኝ አልኩት። አሁንም በቃ እልህ ገባብኝ ውስጤ ላይ ትሞታለሽ ብሎኛላ። እንደገና ሳየው ሰውዬው እሱ አፍ ላይ ነው አጋንንት ያለው፣ እኔ አልሞትም፣ እኔ ውስጥ ያለው ይተረጉምልኛል ጭራሽ በደንብ አድርጎ ማለት ነው። ከዛ በኋላ እንደዛ ተባብለን አልሄድም ሐኪም ቤትም ብዬ እምቢ አልኩ፣ የትም አልሄድም አልኩ። መጨረሻ ደከምኩ የወደቅኩት በቃ ከዛ በኋላ ነው።
እና ሴትስ ያንን ጊዜ እንዴት አሳለፋችሁት? እንዴት ነበረ? አምሳል ታማ እያለ እናንተ ነበራችሁ የምትረዷት። ምክንያቱም ምስክርነቷ ላይ ያን ጊዜ መታ ቤተክርስቲያን ስትመሰክር ልጆቼ ያግዙኝ ነበር ብላ ነበር እና እንዴት ነበር የምትረዷት? እናንተስ ምን ተሰማችሁ ያን ጊዜ?
በጣም አሟት ነበረ። ከዛ እኛ ነበርን ገላዋን የምናጥባት፣ የምንንከባከባት እኛ ነበርን እና በጣም ቀጥናለች የዛን ጊዜ። ከዛ አሁን ግን church ሄዳ ተፈውሳ አሁን ላለችበት ደረጃ ደርሳለች።
እግዚአብሔር ይመስገን።
እኛ የዛን ጊዜ የታመመች ጊዜ እኛ ገብተን እሷ ጋር እናለቅስ ነበር። ከዛ እኔ ደግሞ ጸልይላት ነበር። እሷ ልተኛ ነው በቃ ትለናለች። ከዛ አጠገቧ እንሄዳለን። ከዛ እተኛለሁ ትልና አይኗን ትጨፍናለች። እኛ አጠገቧ ቁጭ ብለን እናለቅሳለን። ከዛ ብድግ ትልና ምን ሆናችሁ ነው ትለናለች። ከዛ ምንም አልሆንም እንወጣለን። ከዛ እሷን ወንበር እናመጣላትና ቁጭ ብላ አልጋ እስከምናነጥፍላት ድረስ መስኮት ይከፈታል። ከዛ ንፋስ ይገባል፣ ይዘጋል። ከዛ ሌሊት ሌሊት ራሱ በጣም ላብ ይፈሳት ነበር። ለዛ ልብሶቿ ምናምን ይታጠባሉ። ጠዋት በጣም ስለመማት እኔ ምግብ ሰርቼ ሳመጣ እሷ እበላለሁ ትልና ከዛ ትቀምሳለች። እንኩ እናንተ ብሉ ብላ ትሰጠናለች። ከዛ እኛ ደግሞ ለምን አበይም ስንላት የጃር ውሃ ራሱ አትጠጣም ነበር። የላስቲክ ውሃ ተገዝቶ ሰው ሁሉ ይመጣል፣ እሱን ያስቀምጣል፣ እያለቀሰ ይወጣል። አሁን ግን ድናለች።
እግዚአብሔር ይመስገን። እግዚአብሔር መልካም ነገር አድርጎ ደግሞ ይኸው አዲስን ዓመት አብረን ልናሳልፍ በቅተናል። ከተጸለየልሽ በኋላ አምሳል እንዴት ነበር? ምን ተፈጠረ? ለውጡስ እንዴት ነበር?
እኔ እውነት ሁላ አይመስለኝም። Still ነው የምልሽ። አሁንም ከእንቅልፌ እንደምባንን ሰው ነው ሳስበው። በጣም ከባድ፣ ስናወራ ቀላል ነው። አሁን አልፏልና ዛሬ ለራሴም እግዚአብሔር በጣም ነው የሚያስደንቀኝና ተጸልዮልኝ ወጥቶ ራሱ መንፈሱ ከኔ ላይ ወጥቶ እግሬ አይራመድም። ለብዙ ጊዜ ሽባ ሆኛለሁ። የነጭ ደም ሴሎቼ ወድቋሉ፣ የሉም እኔ ውስጥ እና እግሬ አብጠዋል። እጄም አይሰራም፣ ምኔም አይሰራም። እኔም አልመስልም፣ ገርጥቻለሁ። ነጭ እንትኔ ወጥተዋል በቃ እና ስሬ ነው ወደ ላይ ነጭ ሆኖ የምታየው፣ ምንም ደም የለኝም። እግዚአብሔር ሰው ጸለየልኝ። በቃ ወድቆ መሬት ላይ ተኝቶ ነበር አልቅሶ የጸለየው። እግዚአብሔርም ረዳኝ። አልሞትም በይ አልሞትም በይ እያለኝ ነበር ደጋግሞ። አልሞትም አልሞትም አልኩኝ እኔም። ከዛ ለውጥ ቀስ እያለ ቀስ እያለ መቀና ማለት አልችልም። ጎብጫለሁ፣ ተሰብሬያለሁ። ይሄ አጥንቴ ቀድሞ እዚህ ጋ ይደርሳል። እግሬ ምናምን በቃ አጥንቴ ነው የቆመውና እኔ ምንም እንትን ማለት አልችልም ነበር በሰዓቱ። የጀርባዬ አጥንቶቼ ገጥመዋል። እንደዚህ ነው የቆመውና ቀና በይ ስለኝ እኔን አጉብጦ ይዞኛል። ቀና ማለት አልችልም። እግዚአብሔር ሰው ውሃ ደፍቶ ሲያጥበኝ ሁላ የዛኔ ነው እሳት ነበር ምነደውና እንዲህ ትንሽ ቀና ማለት እንደ ቀና እንደማለት እያልኩ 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 በሂደት ቀስ እያለ እግዚአብሔር ረዳኝ፣ ተፈወስኩ። እና ፈውሱ ወዲያው ነው እንትን ያለውና አቁሞ በሰዓቱ ሲሄድ እኔም አላመንኩም፣ ሬሳ ነበርኩኝ በሰዓቱና አይደለም እሱም ብቻ አይደለም አይምሮ የራሱ በቃ ደንዝዞ ምንም አላቅም ነበር፣ አልሰማም። እና ያ ነገሮች ከባድ challenge ኦች ናቸው ያለፉት። ዛሬ እግዚአብሔር ረድቶኝ ስራ እየሰራሁኝ ነው። እወጣለሁ፣ እገባለሁ፣ ጤነኛ ነኝ። አሁን ውሃ ከፍቼ መጠጣትም ችያለሁ።
እንኳን ጌታ ረዳችሁ። በጣም ትልቅ ነገር ነው።
እና እንደምናወራ ቀላል አይደለም።
አይደለም።
ዛሬ አልፎ ቀላል ነው፣ ስወራ ቀላል ነው።
አልነበረም።
ለምን ስታይ በጣም ቀላል ነው፣ simple ነው። ግን ከባድ ፈተና ነበር ያሳለፍነው። በተለይ ለሱ በጣም ነበር ማዝነው። አንደኛ መጀመሪያም እንደዚህ አይነት ነገሮችን የምጋፈጠው ቤተ ኃላፊነት ላይ እኔ ነኝ። ብዙ እንደዚህ አይነት ነገር አይችልም እና ያ ሁሉ ነገር ኃላፊነት እሱ ላይ ነው የወደቀው። ብቻውን ወጥቶ ገብቶ መምጣት አይችልም እኔ ከሌለው እና በቃ ባዶነት ተሰማው፣ ብቸኝነት ተሰማው። ያለቅሳል፣ ይጮሃል፣ ይገባል፣ በቃ ይረበሻል። ብቻ ሁከት ነው የሆነው ቤት ውስጥ እና ያ ስራው ከባድ ነበር። የጠላት የተሰራብን የተደረገው ሁሉ እጅግ በጣም ከምልሽ በላይ ነበረ። በህይወታችን ነበር የመጡት እና እግዚአብሔር ግን ያን ሁላ ሰብሮ ከኛ ውስጥ ከሱም ላይ ጮኸ ወጣ። አጋጣሚ ያኔ እግዚአብሔር ሰው ስጸልይ በሚሸጥ ነገር የገባ የተሰራ ብሎ ስጸልይ ነበረ እና ያን ሰዓት እውነትም ከዚህ በፊት ቤት ሰርተን እንሸጥ ነበረ። በዛ የገባ ነገር ነው እና በቃ ዳግመኛም እንዳንሰራ ማደረገን፣ እኛ ውስጥም ሰላም እንዳይኖር አረገን እና በጣም ብዙ ከባድ እንትን ውስጥ ነበር የገባው። እሱ ነው ከእሱ ላይም ጮሆ ሄደው ከኔም ላይ እንደገና እሱን ሁላ ትቼ ወርጄ በምሰራበት ስራ ቦታ ላይም እንደዚህ challenge ነበር። በጣም ብዙ ብቻ የነበረው እና እግዚአብሔር ያን ሁላ ሰብሮ ነው ያ ከዛ እስራት ፈቶኝ ነው። እኔ ለማለት ይከብደኛል ዛሬ በእውነት በጣም ከባድ challenge ነው ያሳለፍኩት። እና ቤተሰብ በቃ እናቴ ተስፋ ቆርጣለች፣ እህቶቼ ቀንና ሌሊት ማልቀስ ነው። እንደምበላ ሰው የሆነ ነገር እበላለሁ እላቸዋለሁ። ሲያመጡ አውጡ ጩኸት ነው፣ ከነሱ ጋር መጣላት ነው። ታለቅሳለች እህቴ፣ አንድ እህት አለችኝ እዚህ እና ሌሎቹ ከገጠር ሁሉ ከክፍለ ሀገር መጥተው በቃ ሞታለች ተብሎ ተደምድሞ ከውጭ ያሉት ሀገር ውስጥ ያሉት ሁሉ ሰምተው ጨርሰው ደምድመው የእሷ ነገር አብቅቷል በቃ እና ልጆቿ ምንድን ነው የምናደርገው? ጭራሽ በልጆቼ ላይ ይደራደራሉ እነሱ። ማን ጋ ነው መሆኑት? እንዴት ነው እሱ የምችለው ምናምን እና ከምትዩ በላይ ከባድ ጊዜ በቃ ጠላት በጣም ነው እየተጫወተብን። ሰይጣን smart ነው ካልነቃሽበት። እና እግዚአብሔር ከዛ በኋላ ያንን ለአይናችን በርቶ አሁን እግዚአብሔር ክብሩን ይውሰድ። ይኸው ጤነኛ normal።
እንኳን ጌታ ረዳችሁ።
አሜን።
በጌታ ቤት ብዙ ጊዜ እንዳሳለፋችሁ ነግራችሁናል እና ከጌታ ቤት ህብረት ካላችሁ፣ ከጌታ ጋር ህብረት ካላችሁ ቤተክርስቲያንም ትመጣላችሁና እንዴት አጋንንት ወደ ውስጥሽ ሊገባ ቻለ? እንዴት በአጋንንት ስርዓት ውስጥ ልትሆኑ ቻላችሁ? ምክንያቱም ከጌታ ጋር ህብረት ካደረጋችሁ የምንቃወመውን እናውቃለን አይደለም? እና እንዴት ምንድን ነበር ድክመቴ ብለሽ ትያለሽ? ያንን አጋጣሚ ስታዩ ምንድን ነው ድክመቴ ትያለሽ? ለተመልካቾቻችን ብትገልጭልን።
ድክመቴ የምለው በመጀመሪያ ደረጃ ራስሽን busy ያደርግሻል። የጸሎት ጉልበትሽ ይደክማል። ከዛ በስራ ትወጠሪያለሽ። በጣም ጸሎት ምናምኑን ቀዝቀዝ ታረጊና ወደ ቢዝነሱ ምንም ትሮጫለሽ፣ ወደ ስራ ጊዜ ትሰጭና በዛ ጭንቀት ውስጥ ስትገቢ በዛ አጋንንት ይገባብሻል። የጸሎት ጉልበትሽ ይደክማል እና እኔን እንደዛ ነው አድክሞ የገባብኝ እላለሁ። በጣም ተወጥሬ ራሴ ጭንቀት ውስጥ ነበርኩኝ መጀመሪያ በጣም በብዙ ነገር crowded ውስጥ ነበርኩኝ እና በዛ አጋጣሚ ነው attack ያደረገኝ ማለት ነው።
አንተስ?
አዎ፣ እኔም እንደሷ ነው የምለው። ለምን ወደ ትኩረትሽ ብቻ ስራ ብቻ ከሆነ አንዳንድ church የምትሄጂበትም ሰዓት ራሱ እየረፈደ እየረፈደ ይመጣል። በቃ ወደዚህ ወደ ስራው ብቻ ትወስጂና ራስሽን እንዳልሽው በስራ ስትደክሚ ደግሞ ማታ ደግሞ ተነስተሽ እንደ በፊቱ ለመጸለይ አቅም ታጫለሽ። በዛ በዛ ደግሞ በቃ አጋንንት ይገባል። ከዛ በኋላ ጭቅጭቅ ይመጣል። ከዛ በኋላ ማማረር ይመጣል። በዛ በዛ አጋንንት ወደ ውስጥሽ ይገባል።
ምንድን ነው እኔ የማስበው ብዙ ጊዜ ትመጡ ነበር ስለማያችሁ ማለት ነው። እና ቤተክርስቲያን መመላለስ ብቻ በህይወት ውስጥ ለውጥ አያመጣም። ምክንያቱም ዋና ፈልገን የምንሄደው አይደል ራስ የሆነውን ክርስቶስን ነው እና ምናየው ምን ፈልገን ነው የምንሄደው? መምጣት ላለመቅረት መምጣት ብቻ ሳይሆን ወደ እግዚአብሔር ቤት ስንመጣ ምን ልናደርግ ነው የምንመጣው? ምንስ ፍለጋ ነው? ጌታን ፍለጋ ነው ሁሉ ሰው የሚሰማራው በዛ ስፍራ ላይ እና እዛ ቦታ ላይ መምጣታችሁ ትርጉም የለውም ነበር ማለት ነው። በምትመላለሱበት ጊዜ ከልባችሁ ሆናችሁ ስላልመጣችሁ እና ያ ነገር ነበረ እንቅፋት የሆነው አይደለም? አምሳል?
በብዛት እቀራለሁ።
አትመጭም ነበር ወደ ቤተ ክርስቲያን?
እየመጣሁኝም በመሀል የሆነ ሰዓት ላይ ተራርጠሽ ነው እንጂ የምትደርሺ ከጠዋት ገብተሽ ከማለዳ ጸሎት ጀምረሽ አትካፈይም። የሆነ ሰዓት ላይ ስትደርሺ ወይ ቃል ላይ ወይ አምልኮ ላይ ነው የምትገቢ። ብዙ ነገር ካለፈሽ በኋላ ያ ሩጫዎቹ ብዙ ዋጋ ያስከፍሉሻል እንጂ church ሄደሽ እንደ ሰው ተሳትፈሽ መምጣት ብቻ ሳይሆን ስትሄጂ መጀመሪያ ትርጉም ያለው መሄድ አለብሽ church። ለምን ከማለዳ ጸሎት ጀምረሽ ማበረታታት አለ፣ ራስሽን ማነጽ አለብሽ። ከምስክርነት ትቀጥያለሽ፣ እየታነጽሽ ነው የምትሄጂውና ያንን ነገር ሰምተሽ ነው ከዛ በኋላ ወደ ቃልም ወደ አምልኮም ወደ ቃልም የምትሄጂና የምትሰሪ በዛ ነው። እኛ ግን አካሄዳችንም አንዳንድ ጊዜ ልክ ያልሆነ ሩጫ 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 ትሆኝና በብዛት ደግሞ ያው ይሄ ዓለም እንደምታውቂ ትሮጫለሽ ትሮጫለሽ፣ እነዛ አይነት ነገሮችሽን ታስቀድሚያቸውና ትደክሚያለሽ። ያ ነገር ባይሆን እላለሁ።
ምክንያቱም ቅድም ላይ ስትነግሪን ታመሽ በነበረበት ጊዜ ይህን ያህል ጊዜ ሄጄ ምን አደረገልኝ ጌታ ትይ ነበር አይደለ?
አዎ።
ጌታን ግን አዎ፣ ምንድነው ያወራሽ እንደነበረ ይነግርሽ እንደነበር፣ እንደምትሞቺ ነው ቤተሰቦችሽ የሚናገሩ የነበሩት።
አጋንንቱ እንደዚህ ከሳኝ ነበረ።
እና በማጉረምረም ውስጥ አጋንንት ይገባል አይደለ? ወደ ህይወት። ቅድም እንደነገርሽን ማጉረምረም ነበር አይደል? እንዴት ጌታ ቤት እየተመላለስኩ እንደዚህ ሆናለሁ? እንዴት በቃ ከጌታ ጋር ህብረት እያለኝ እንደዚህ እሆናለሁ፣ እታመማለሁ። ግን ሳታውቂው አጋንንት ወደ ውስጥሽ ገብቶ ነበር እና በማጉረምረም ውስጥም ነበር ይሄ ችግር ማለት ነው አይደለ? እና ለብዙዎች የብዙዎችም ጥያቄ ነው ብዬ አምናለሁ። እና ደግሞ አሁን ለብዙዎችም መልስ ነው የሚሆነው ያንቺ ምስክርነት። ምክንያቱም በጌታ ቤት ህብረት አለሽ፣ ትመጫለሽ፣ ግን ሮጠሽ መተሽ ሮጠሽ ነው የምትወጪው እና ራሱ ለጌታ የሰጠነው value ትንሽ ነው ማለት ነው።
አዎ ትክክል፣ እንደዛው ነው። እና ምንጊዜም ለእግዚአብሔር ምበልጠውን መስጠት አለብን። ለስጋችንና ለጥቅማችን ሳይሆን መሮጥ ያለብን የእግዚአብሔርን ማስቀደም አለብን፣ የእግዚአብሔርን ነገር ብዬ አምናለሁ። እና አዎ አጉረመርም ነበር። እኔ እንደምሞት እንጂ እንደምተርፍም አላምንም። Already እኔ በቃ በጆሮዬ እሰማ ነበረ ያንን እና በዛ መሀል ነው እና ይሄ ነገር የተፈጠረው። ያው
ብዙ ጊዜ ለሚመላለሱ፣ አሁን ብዙ ጊዜ እየተመላለሱ እንዴት በጌታ ቤት ከጌታ ጋር ሆኜ እንዴት በጉስቁልና፣ እንዴት በችግር፣ እንዴት በህመም ለሚሉ ምን ትያለሽ? ምን ትላላችሁ? እንዴት በጌታ ቤት እየተመላለስን እንዴት እንቸገራለን? እንዴት ከጌታ ጋር እየሆነን እንታመማለን ለሚሉ ምን ትላላችሁ?
ለእነሱ እኔ የምለው አለኝ። ከሁሉ በፊት እግዚአብሔርን ያስቀድሙ። ጥያቄያችንን ይዘን ውስጣችን ላይ የያዝነውን እንረሳና እዛ ስንገባ ረስተን ሳይሆን የያዝነውን ነገራችንን፣ ጥያቄያችንን፣ ቋጠሯችንን ይዘን በእግዚአብሔር ፊት መውደቅ፣ ረዥም ጊዜ ለእግዚአብሔር መስጠት እንዳለባቸውና እግዚአብሔር ከዛ እንቆቅልሻቸውን እንድፈታ ጥያቄ መጠየቅ፣ በቃ በእግዚአብሔር ፊት መጸለይ፣ ጸሎት ለሁሉ መክፈቻ ቁልፍ ነው። መጸለይ እንዳለብን፣ መንበርከክ እንዳለብን አምናለሁ። ከዛ በኋላ መልሱ ይመለስልሻል።
ስንሄድ ደግሞ እግዚአብሔር ጋር አላማችንን አውቀን፣ የምንሄድበትን ምክንያት አውቀን፣ ምክንያቱም በቤተ ክርስቲያናችን ከማለዳ ጀምሮ የጸሎት ፕሮግራም አለ፣ የጸሎት ፕሮግራም አለ፣ የምስክርነት ጊዜ አለ፣ የአምልኮ ጊዜ አለ፣ የቃል ጊዜ አለ እና በሁሉም ሰዓት የምንሄድበትን ሰዓት አውቀን፣ ማጋ እንደምንሄድ አውቀን፣ እግዚአብሔር ቤት የምንሄድበትን ምክንያቱን አውቀን ነው አይደለ? እግዚአብሔርን ለማመስገን መሄዳችን ራሱ ትርጉም አለው። እግዚአብሔር ስናመሰግነው አይደለ? ጳውሎስና ሲላስ በእስር ቤት እያሉ ነው ሲያመሰግኑ ነው የእስር ቤት
እውነት ነው
አይደል? ሰንሰለት የተበጠሰው። እና ምንድን ነው በማመስገን ውስጥ መቆየትም ዋጋ አለው እና ያንን ባለማድረግ የመጣ ነው እያልሽኝ ነው።
አዎ ትክክል እንዳልሽው አንዳንድ ጊዜ የራስሽን ብቻ ታያለሽ እና ጥያቄዎችሽን ይዘሽ ለምን ይሄ አልተመለሰልኝም? እኔ እኮ በጌታ ቤት ነኝ ያለሁት፣ እንደዚህ ሆናለሁ፣ እንዲህ ሆናለሁ፣ ግን ይሄ ነገር ያልተመለሰም እያልሽ የምታጉረመርምባቸው ነገሮች አሉ። ከማጉረምረም ይልቅ ማመስገን እንዳለብን አምናለሁ። አሁን ላይ ተረድቼ ተምሬበታለሁ። ሳመሰግን ነው እየተፈታሁት። በቃ ያ ከሆነ በኋላ እንደ ኢዮብ በቃ አመንኩ፣ ተቀበልኩ፣ በቃ የመጨረሻ እንትኔን። ከዛ በኋላ ግን አንተ አዋቂ ነህ፣ ሁሉን ትችላለህ ማለት ጀመርኩ። ሳመሰግን ከእስራት ተፈትቻለሁ። እኔም ለምን በፊት ላይ የነበረው ከባድ ነገር ነበር፣ ተስፋ መቁረጥ ነበር፣ ብዙ ነገር እና እግዚአብሔርን አመሰገንኩኝ። አንተ አዋቂ ነህ፣ አንተ ትችላለህ ባልኩ ሰዓት ግን ተፈታሁ፣ ከእስራት ተፈትቻለሁ። እና እግዚአብሔር ሁልጊዜ ትክክል፣ ጻድቅ እና ንጹሕ አምላክ ነው። እኛ ነን። እግዚአብሔር በእኛ በሞላና በጎደለ አይለካም። እግዚአብሔር ኃያል አምላክ ነው። እግዚአብሔር ሉዓላዊ አምላክ ነው። እግዚአብሔር ልለካም አይችልም። በእኛ አንደበት እንደምንገልጸውም አይደለም። አላወቅነውም ገና እግዚአብሔርን ገና። እኔ እንደውም አሁን ደህንነት ብማርና እንደ አዲስ ጌታን ተቀብዬ ብማር ደስ ይለኛል። እንደምናውቀው አይደለም እግዚአብሔር ለኛ። እግዚአብሔር ከመታወቅ ያለፈ ነው። ስለዚህ ወደ እግዚአብሔር ቤት እንደኔ በጥያቄ ውስጥ የነበራችሁ፣ እስራት ውስጥ የነበራችሁ የእግዚአብሔርን ፊት ስትፈልጉ በእውነተኛ ልብ በቃ በትክክለኛ ሰዓት ቀርባችሁ እግዚአብሔርን ፈልጉ እላለሁ። የእግዚአብሔርን ፊት መፈለግ ትንቢት ፈልገን ወይም የሆነች ነገር ይዘን ለመውጣት ሳይሆን ከጠዋት ገብተን በደንብ በቃ ከጸሎት ከማለዳ ጸሎት ጀምሮ ቀጥሎ ምስክርነት አለ። ምስክርነትን ሰምተን ቀጥሎ አምልኮ አለ። አምልከን ለምን ለእግዚአብሔር ስለምገባ ሁሉ ቀጥለን ደግሞ ቃሉን በልተን ተመግበን በደንብ አውቀን ተረድተን ብንወጣ ጨርሰን ብንወጣ የያዝነውን እዚህ ጋር የከበበንን ነገር ወደኋላ ጥለን ወደፊት ብናይ መልካም ነው እላለሁ።
የተደረገልን ነገር በጣም እኛ የምናመሰግነው በጣም ትንሽ ነው እግዚአብሔርን ከተደረገልን ነገር የተነሳ። ምክንያቱም እግዚአብሔር በቃ የአምሳል ነገር አልቆ ነበር አይደል? የሞተ ነገር ነበር አይደለ?
የተዘጋ ነው
ቅድምም ስትነግሪኝ ነበር። ምክንያቱም አጥንቴ ምናምን እያልሽኝ ነበር፣ ስተኛ መተኛት አልችልም፣ የጀርባ አጥንቴ ተልጦ እያልሽኝ ነበር።
የጀርባ አጥንቴ ሁላ ወጥቶ ስጋዬ አልቆ አጥንቴ ወጥቶ ነበረ እና ምንም መሸፈን አይችልም፣ መተኛት አልችልም፣ ምንም አይነት ቦታ ላይ መኝታ አልችልም ነበር እና ያ ሁላ አለፈ። ዛሬ በስጋ ደፍነው እኔም ሰው ሆኜ ክብር ለእግዚአብሔር ይሁን።
አሜን።
ይህንን ሁላ ያደረገልኝ እግዚአብሔር ነው። ምሕረቱ በዝቶልኝ ነው እና በቤቱ ያቆመኝ እንደገና የእንደገና አምላክ ስለሆነ ምሕረቱና ርኅራኄው የማያልቅ ስለሆነ እግዚአብሔርን አመሰግናለሁ። አሁን በዓልም በመሆኑ የተነሳ ዳቦ እንቁረስ፣ ቡናም እየጠጣ እንጫወት።
አንተን ጠርቶ ማፈረ ተማምኖብህ አንተን ብሎ ማናፈረ ተማምኖብህ ከሳ የተዘጋውን ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን ታድናለህ፣ የሞተውን ታስነሳለህ። ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ የኔ ጌታ፣ ሃሌሉያ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ። አንተን ጠርቶ ማፈር ተማምኖብህ የተዘጋውን
በዓልን ምክንያት በማድረግ እንግዶች በመካከላችን ይገኛሉ። ራስሽን አስተዋውቂ።
ውብአለም ጌታሁን እባላለሁ። የአምሳል እህቷ ነኝ።
እሺ፣ አንተስ?
መኮንን እባላለሁ። አምሲ እህት ነው የሚያገባው።
የእህቷ ባለህ ማለት ነው። አዎ፣ በጣም ጥሩ። እሺ፣ በህመሟ ጊዜ አብራችሁ ነበራችሁና የአምሳልን ህመም ታውቁ ነበር። እንዴት ነበር ያ ጊዜ?
በጣም ጭንቀትና ምጥ ነበር። በጣም ነው የታመመችው። በዛን ሰዓት አንድ ላይ ነበረን። ሰማይና ምድር ሁላ ጠቦን ነበር። አዎ በጣም። ከዛ እንኳን ተኝታ እያለች ጎኗ ሁላ በስብሶ በጀርባችን በጎኗችን 4 ወር በላይ የሆነው ሰዓት ላይ በጭንቀት ነው አሳልፈ ነው። ይህን አይል እሷ ምግብም አትበላም፣ ውሃም አትጠጣም፣ ምንም ነገር አታደርጎም። በዛን ሰዓት በጣም ጭንቀትና ምጥ ነበር። ግን እግዚአብሔር ይመስገን አሳልፈን ይህን ያህል ጊዜና ዘመን ሰጥቶን ይኸው ተሸጋግረን አሁን ይህን 2007 ላይ ልንገባው ነው። እግዚአብሔር ይመስገን።
ያን ጊዜ ትተርፋለች ብላችሁ ገምታችሁ ነበር? ምክንያቱም ህመሟ በጣም ከባድ ነበር አይደለ? አሁን እንደነገርሽን ደግሞ ጀርባዋ ሁላ ቆስሎ ነበር፣ መተኛትም አቅቷት ነበር፣ አትችልም ነበር፣ ምግብ አትበላም ነበር። ቅድምም እያጫወተችን ስለነበር ማለት ነው። ትድናለች እንደው እንደዚህ ድና በመካከል ትሆናለች ብላችሁ ገምታችሁ ታውቃላችሁ?
አልገመትንም፣ አላሰበንም። ያው ተስፋ እግዚአብሔር ወደ እግዚአብሔር እየጮህን ነበር። እግዚአብሔር ሆይ ይህንን ቀን አሳልፈ ቀን ትሰጣለህ ብለን ነው የምናስበው የነበረው። ወደ እግዚአብሔር ነው የምንጮኸው የነበረ በዛን ሰዓት ሁላ። እግዚአብሔር ይህንን ላይ ሁሉም ላይ ካለቀ በኋላ በቃ ነገሩ ሁላ እንደ ኢዮብ ንብረታቸው የያዙትም የነበሩ ኑሮ ሁላ ጨርሶ አልቆ እሷም በቃ ትድራለች ትነሳለችም አላለንም።
ያ ሁላ አልፎ እግዚአብሔር ይመስገን እንደዚህ በህይወት ኖራ ቆማ መሄዷ በጣም ደስ ብሎናል።
ለምን ያህል ጊዜ ነበር አንቺ ጋር የተቀመጠችው? ምክንያቱም አምሳል ቤቴ መቀመጥ ሰልችቶኝ እሷ ወስዳኝ ነበር ብላ ነበር፣ አቅቷት ወደ አንቺ ወስደሻት ነበር እና
አዎ፣ ቤቷ ውስጥ ስድስተኛ ፎቅ ላይ ነበረች። ቤቷ ትልቅም ነበር። በዛ ላይ መውጣቱም መውረዱም የሌለው ነው። ስንፈልገው ማንም ሲመጣ መውጣቱም ሊፍት እንደዚህ መብራት ሲጠፋ ምናምን ሊፍቱ የሚወጣው ሰው ምናምን ከባድ ስለሆነ በዛን ሰዓት እሷን በጣም ታመመች። በዚህ ላይ እኔ አሁን ከሞትኩኝ በኋላ ሬሳዬን ከማውረድ በፊት አውርዱና ከዚህ ቤት አስወጡን አለች። አውርዱን አለች። በዛን መሰረት አወረደን፣ ወደ እኔ ጋር ወሰደን። እኛ ጋር ደግሞ የተወሰነው ጊዜ በዛን ሰዓቱም ስለ ምግብ አይታሰብም፣ ስለ ምንም አይታሰብም። እንደዚህ ሰውላ ማየቱም ሰውም ድምፁ መስማት ማትፈልገው ሰዓት ነበር። ያ ሁላ ሰዓት አሳልፈን ይህን አሳልፈን እግዚአብሔር ይመስገን ይኸው።
ያ ሁላ ሲሆን በጌታ ቤት ነበሩና እንዴት ሐኪም ቤት እየሄደች ህመሟ ሳይገኝ እንዴት ወደ ቤተ ክርስቲያን እንሄድ አላላችሁም? ለምን ቶሎ አልመጣችሁም ነበር? ምክንያቱም እነሱ በአጋንንት ስርዓት ውስጥ ነበሩ ያሉት እና መሄድ ብንፈልግም እምቢ ብዬ ነበር፣ ከሰው ተደብቄ ነበር። ምክንያቱም በጣም ስለከሳው ስላመመኝ ሰው እንዲያየኝ አልፈልግም ትል ነበር እና አንቺ ምን አድርገሻል በዛ ጊዜ?
በዛ ጊዜ በተቻለን ያክል እኛ ደግሞ ይህን አይልም እንደገና ቸርቹንም መሄዱንም ምንንም ማቆሟም ያው እንደገና ደግሞ ሰውነቷም አልቆ ነበር። ቆመት ስትሄድ ደግሞ ታስፈራለች። እንደ አጥንቶቿ ነው የምታየው። ስጋ አልቋል፣ ፊቷ አይታይ። እንደዚህ ሆና በዚሁኑ ሁኔታ እኔ ሰው ፊት አልቀርብም፣ ሰው ያለበት ቦታ አልሄድም፣ church ሄጄ ምን ሆነች እባላለሁ ብላ እየተደበቀች ነበር። ከዘመድም ከአዝማድም ከማንም እየተደበቀች ነበር በዛን ሰዓት።
አንተስ እንዴት ነው ያየሃት? እንዴት ነበር ለውጡ? በታመመች ጊዜ አብረህ ነበርክና እንደው አምሳል ድና በመካከላችን ትገኛለች ብለህ አስበህ ታውቃለህ? እንደው ትተርፋለች የሚል ግምት ነበረው? ምክንያቱም እነሱ ተስፋ ቆርጠን ነበር እያሉን ነበር እና አንተስ ምን የምትለን ነገር አለ?
አዎ፣ በጣም ከባድ ጊዜ ነው አሳለፍነው። ግን እግዚአብሔር መልካም ነው። ነገሮችን አሳለፍን። እሷም እንደዚህ ስናይ በጣም ከባድ ነገር ነው። ሰውነቷ ላይ እንደዚህ ስጋው ቀልጦ እንደዚህ ፍራሽ ላይ ስትተኛ ግን እግዚአብሔር ያው መልካም ነገር ያደርጋል። እግዚአብሔር እጅ ስላለ ቆመ በሕይወት የሄደች ነው። ነገሮቹ በጣም ከባድ ነው። እግዚአብሔር ደግሞ ቀላል አደረገ።
አምሳል እንኳን ጌታ ረዳሽ።
አሜን።
አሁን ሁሉ አልፎ ነገር ተቀይሮ እግዚአብሔር በሕይወት አቁሞሽ ጌታ ደርሶልሽ ላንቺም ለቤተሰቦችሽም 2017 አብረን እያሳለፍን እንገኛለን። ደስ በሚል ሁኔታ በዓልን እያሳለፍን እንገኛለን። ጌታ ትልቅ ነገር ነው ያደረገልሽ።
አዎ፣ በጣም።
የእግዚአብሔር ቸርነት ነው።
እውነት ነው።
አይደል? እግዚአብሔር ስለረዳሽ ነው ዛሬ ላይ የቆምሽውና ይህንን ነገር በቃ እንደው ታመው ላሉ፣ በቤታቸው በጭንቅ ላሉ፣ ተስፋ በመቁረጥ ውስጥ ላሉ ምን የምታስተላልፊው ነገር አለ?
አዎ።
ምክንያቱም ምስክርነት ለብዙዎች መፍትሄ ነው አይደለ? አንቺን አይቶ ያቅሽም ለነበረው እግዚአብሔርን የምናከብርበት ቀን ነው። ዛሬ እግዚአብሔርን እያከበርን ነው የምንገኘው። ምክንያቱም ይህ ባይሆን፣ ይህ በጎነት ባይሆን፣ ይህ ምሕረት ባይሆን ኖሮ እኛ በዚህ ቦታ ላይ አንሰበሰብም ነበረ። ስለዚህ እግዚአብሔር ምሕረትና ቸርነትን አድርጎ ከቤተሰቦችሽ ጋር ከምትወጂው ሰዎች ጋር እያሳለፍን እንገኛለን እና ይህንን ከደረሰብሽ ችግር አንጻር፣ ካለፍሽው ጊዜያቶች አንጻር አሁን ምን የምታስተላልፊው ነገር አለ? በችግር ላሉ፣ በጓዳ ቁጭ ብለው ላሉ አይደለ? አንቺ መምጣት ብትፈልጊም ደግሞ ሌሎች መምጣት እየፈለጉ መምጣት ያልቻሉ ሰዎች አሉ አይደለ? ወደ ቤተ ክርስቲያን መምጣት ያልቻሉ ሰዎች አሉ እና ለእነሱ ምን የምትይው ነገር አለሽ?
እኔ ለእነሱ ማስተላልፈው ውጡ። በእርግጥ ሁኔታዎቹ ላያስወጣ ይችላል። እንድትወጪም አይፈቅድም። እዛ ጋር መፈታት ስላለ እንድትፈችም አይፈልግም። ትልቅ ዳገት ነው መሆንብሽ። Church መሄድ ራሱ ማለት ነው በራሱ ትልቅ ፈተና ነው መሆንብሽ። ሁልጊዜ ዘለን እንደምንሄደው ቀላል አይሆንም በዛን ሰዓት፣ በጭንቅ ሰዓት። ስለዚህ ኑ ወደ እግዚአብሔር ቤት ነው የምለው እኔ።
ችግርን የሚፈታ።
አዎ፣ ችግርን የምፈታ ሉዓላዊ አምላክ አለ። ኑ ወደ እግዚአብሔር ቤት ኑ። በቃ ጥያቄያችሁን መከራችሁን ይዛችሁ ወደ እግዚአብሔር ቅረቡ፣ እግዚአብሔርም ወደ እናንተ ይቀርባል ባይ ነኝ። ለምን? እኔ ስላየው እጁን፣ እኔ ምሕረት በዝቶልኝ ስላየው ዛሬ እግዚአብሔር ይመስገን በእናንተ መሀል ቁጭ ብዬ እንደዚህ ለማውራት እድል ተሰጥቶኝ ነው። ዳግም የተወለድኩ ሰው ነኝ። እኔ ሕዝቅኤል 37 ላይ ስለ እኔ ታሪክ ይመስለኛል አሁንም መጽሐፉ የሚተርከው። እነዚህ አጥንቶች በሕይወት ይኖራሉን? እኔ አላውቅም፣ እግዚአብሔር አምላክ ሆይ እንዳለው በእኔ ላይ ትንቢት ተነግሮ ነው። የእውነት እየተንቃቃ ነው አጥንቶቼ የገጠሙት። እውነት ያው ቤተሰቦቼ ምስክር ናቸው። እያንዳንዱ አጥንቶቼ ቋ እያሉ ነው የገቡት፣ ቦታ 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 የያዙት። የእውነትም ሰውነቴ ቁርበት ይለብሳል አላልኩም፣ አላሰብኩም። እውነት ነው። ይኸው ስጋም በቀለብኝ፣ ቁርበትም ለበስኩ፣ እንደገና ሰው ሆኜ ቆምኩ። አይደለም ከሰው ልጅ ላብ ነው የምፈሰው፣ ከኔ ግን መቅኖዬ ነበር ከአጥንቴ ውስጥ የፈሰሰው፣ መቅኖዬ ማለት ነው። መቅኖ መፍሰስ ማለት ስናወራ ቀላል ነው አይደለ? የእውነት መቅኖ ነው የፈሰሰው። ስታጠብ የወፈረ መረቅ ነው ከኔ ልብስ ላይ የሚወጣ። አሁን አጥበሽኝ አሁን ምፈሰው እንደዛ አይነት ነገር ነበረ። ስጋዬን በልቶ ጨርሶ አጥንቴን አኝከው የውስጥ መቅኖዬ ነው የፈሰሰው። አሁን እንደምናወራ ቀላል አይደለም። ስለታለፈ ነው፣ እግዚአብሔር ስላሳለፈኝ ነው ማወራ።
ይሄ ነው የተባለ ግን በሽታ ስሙ የተነገረሽ በሽታ
መጨረሻ ላይ ይነግረኝ ነበር። ስም ያለው በሽታ አምጥቼ አዋርድሻለሁ አታየኝም አለኝ። አልተውህም ለዘላለም አልኩት። ከአጋንንት ጋር እንሟገት ነበር። መጨረሻ ላይ የሚያጣ የምለውን ሲያጣ በኋላ ላይ ቲቢ ተብሎ በቲቢ እንትን ተባለ። ቲቢ ነው ተባለ። ግን ወዲያው ኃይሉ ተመታ። እግዚአብሔር ኃይሉን ስመታ ወዲያው ነው ከኔ ላይ የሄደው። ዳግመኛም እንደዛም አልሆንኩም። እግዚአብሔር ስሙን ክብሩን ይውሰድ። እኔ ድኛለሁ። የተሰቃያችሁ፣ የተጨነቃችሁ፣ እንደኔ ከሰው ፊት የሸሻችሁ፣ እንደኔ የከሳችሁ፣ የጠቆራችሁ ኑ ወደ እግዚአብሔር ቤት። እግዚአብሔር ይፈታል። አይቻለሁ። እኔ ሕያው ምስክር ነኝ። ኑ ጥያቄያችሁን ይዛችሁ ወደ ጉድጓድ አትውረዱ። ጊዜ እያላችሁ ጊዜያችሁ አይበላ፣ ኑ ብዬ እጠራለሁ። እንደኔ ለተጨነቁት ይህንን መልእክት አስተላልፋለሁ። እኔ እግዚአብሔር ፈቅዶ 2015 አለፈ፣ 2016ን ቆሜ ሄድኩ። አሁን 2017ን ይኸው ገብቻለሁ። እግዚአብሔር ክብሩን ይውሰድ። ስለ እኔ የጸለያችሁ ያለቀሳችሁ በእግዚአብሔር ፊት ቅዱሳን እህት ወንድሞቼ፣ ቤተሰቦቼ፣ የምታቁኝ ማታቁኝ፣ ስለ እኔ የተጨነቃችሁ እግዚአብሔር ይስጥልኝ እላለሁ። የምለው ሌላ ነገር የለኝም። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። የእግዚአብሔር ሰው ደግሞ በጣም የምንወደው የምናከብረው የእግዚአብሔር ሰው ለሰው ሳይጸየፍ አይደለም ሰው ማይቀርበውን ምሸት ሰውነታችንን ነው ጠርጎ አጥቦ ስጸልይ የነበረው ወድቆ በእግዚአብሔር ፊትና እግዚአብሔር ዘመኑን ይባርክ፣ ጸጋ ይጨምርለት እላለሁ። እናንተንም ተባረኩ። እዛ ቤተ ክርስቲያን ላይ ከትንሽ ከወጣት እስከ ትልቅ አገልጋይ ሁሉ ተጨንቆ ሲያለቅሱ ነበር። ጉባኤው ሳይቀር እያለቀሰ ነበር እና በጣም ዳግመኛ እንደዚህ ለማየት ነበር ምንናፍቅ የነበረው እያሉ still ነው እግዚአብሔርን ያመሰግናሉ ባዩኝ ቁጥር። አንቺ ቆመሽ እውነት እግዚአብሔር ፊት ቆመሽ ስታመልኪ ማየት ለእኛ ትልቅ እንትን ነው እያሉ ነው አሁንም እግዚአብሔር የሚያመሰግኑ። እግዚአብሔር ዘመናቸውን ይባርክ እላለሁ።
እግዚአብሔር ይመስገን።
አሜን።
2016 የበጎነትና የፍሬያማነት አመታችን ነበርና የእግዚአብሔርን በጎነት ይሄ ቤተሰብ አይቷል። እግዚአብሔር ስሙ የተባረከ ይሁን። ትልቅ ነው እግዚአብሔር አይደል?
አሜን። አዎ። ስለዚህ እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። ቤተሰቦቼንም እግዚአብሔር ያክብራችሁ። ለእኔ ከህፃናት ህፃናት እነዚህ የምታያቸው ህፃናት እጅግ በጣም ለእኔ ዋጋ የከፈሉ ናቸው። በቃ ማሚ ልትሞትብን ነው እያሉ ነበር። ሁሌ ወድቆ ነበር የሚያለቅሱት የሚጸልዩት በእግዚአብሔር ፊት። ትልቅ ትንሽ የምለው የለኝም። የከሌ ቅርቤ የከሌ ሩቅ የምል የለም። ሁሉም ለእኔ ዋጋ የከፈሉ ያለ እንቅልፍ ያደሩ ከኔ ጋር አብሮ የተጨነቁ ናቸው እና ባለቤቴም ያን ሁላ ስቃይ ያን ፈተና ብዙ ቻሌንጅን አሳልፎ ልጆቼ ተሳቀው መፈተን እንኳን አልቻሉም ነበር በሰዓቱ። ያኑላ እህቴ ወገቧን የተቆረጠው በእኔ ህመም ማለት ነው። ብቻዬን ቀረው ብላ ምገባ መወጣ ሰው በጣም ብዙ ነበር። ስታፈላ፣ ስታበስል፣ ስታስታምመኝ አይመችም የበሽታ ሁኔታው፣ እኔ አልመችም በሰዓቱ። ያን ሁላ ችላ ተቋቁማ ባለቤቷም እሷም።
ፕሮግራማችንን እያገባደድን ነው። በስተመጨረሻ እንኳን አደረሳችሁ ማለት የምትፈልጉትና ማመስገን የምትፈልጉት ካለ እድሉ ልስጣችሁ። አምሳል።
እሺ፣ በመጀመሪያ እግዚአብሔር አምላክን አመሰግነዋለሁ። ለዛሬ ቀን ያደረሰኝን እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። በመቀጠል ለመላ የኢትዮጵያ ሕዝብ እንኳን በሰላም ለ2017 ዓመተ ምህረት እንኳን አደረሳችሁ ላለው፣ ለእግዚአብሔር ሰው ደግሞ ከነመላ ቤተሰቦቹ ከልጆቹ ጋራ እንኳን አደረሰ ማለት እፈልጋለሁ። ቤተ ክርስቲያናችን ላሉ ለአገልጋዮች ለሁሉ በቃ እከሌ እከሌ ማለት አልችልም። Partner ኦች፣ የ Jesus TV partner ኦች፣ ምዕመናን ሁላችሁም እንኳን አደረሳችሁ እላለሁ።
እኔም እንደዚሁ ለ2017 እንኳን አደረሳችሁ። እኔ መጀመሪያ እግዚአብሔርን አመሰግናለሁ ለዚህ ቀን ስላደረሰን፣ እግዚአብሔር ይባረክ። ለእህቶቼ፣ ለወንድሞቼ፣ ለ Jesus TV ተመልካቾች ሁሉ፣ ለ partner ኦች እንኳን ለዚህ ቀን አደረሳችሁ። እግዚአብሔርን አመሰግናለሁ።
ማመስገን የምትፈልገው እንዲሁም እንኳን አደረሳችሁ ማለት የምትፈልገው መልእክትህን አስተላልፍ።
እኔ እግዚአብሔር አመሰግናለሁ እላለሁ። እናንተም ተባረኩ።
እኔም ደግሞ ቀድሜ የሚያስቀድመው እግዚአብሔርን በጣም እጅግ አድርጌ አመሰግንሃለሁ። ለዚህ ጊዜ ለዚህ ቀን ስላደረሰን እጅግ አድርጌ አመሰግንሃለሁ። ከዛ በተረፈ ደግሞ እህቶቼ፣ ወንድሞቼ፣ ለመላው የእግዚአብሔር ሰዎችን ሁሉም እንኳን በሰላም እግዚአብሔር አደረሳችሁ እላለሁ። እናንተንም እንኳን አደረሳችሁ እላለሁ።
ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ አዲስ ዓመትን ምክንያት በማድረግ ከአምሳልና ከቤተሰቦቿ ጋር የነበረን ቆይታ ይህንን ይመስላል። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ እያልን እንጋብዛለን። ዓመቱ የደስታ፣ የሰላም፣ የስኬት፣ የምስጋና ዓመት እንዲሆንላችሁ እንመኛለን። መልካም በዓል።
የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። Jesus TV ኢትዮጵያ።
አንተ ስትከብር ጌታ ስትወደስ፣ ከፍ ከፍ ስትል ኢየሱስ ስትሞገስ እደሰታለሁ። ጥማቴ ነው ክብሬንም ሳይ ጌታ እኔ ጠግባለሁ። አንተ ስትከብር ጌታ ስትወደስ፣ ከፍ ከፍ ስትል ኢየሱስ ስትሞገስ እደሰታለሁ። ጥማቴ ይህ ነው ክብሬንም ሳይ ጌታ እኔ ጠግባለሁ። እናመሰግንሃለን፣ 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 እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እናመሰግንሃለን፣ እናመሰግንሃለን፣